ሰላም ጤና ይስጥልን ውድ የአዲቴክ ቻናል ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት በስልካችን ላይ ወሳኝ የሆኑ መረጃዎችን or ከኛ ውጪ ሌላ ሰው እንዳያይ የምንፈልጋቸው መረጃዎችን እንዴት አድርገን በቀላሉ መደበቅ እንደምንችል የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። File manager ን እንከፍታለን። እዚህ internal storage ላይ አንዴ click እናደርጋለን። እዚህ ጋር አንድ folder create ታደርጋላችሁ። Create ካደረጋችሁ በኋላ create ባደረጋችሁት folder ስር መደበቅ የምትፈልጉትን መረጃ ታስቀምጣላችሁ ማለት ነው። አሁን ለምሳሌ እኔ ይችኛውን folder መደበቅ ፈለግኩ። ምክንያቱም በዚህኛው folder ውስጥ የተለያዩ sensitive የሆኑ document ኦች አሉ። እንግዲህ እንዴት አድርጌ እንደምደብቅ step by step የማሳያችሁ ይሆናል። እሺ፣ create ባደረጋችሁት folder ላይ ጫን አድርጋችሁ ትይዛላችሁ። ከዛ እዚህ ጋር ሶስት dot ኧ ላይ አንዴ click ታደርጋላችሁ። ከዛ እዚህ ጋር rename እናደርጋለን። ከ file name ኡ ፊት ለፊት እዚህ ጋር dot እናስገባለን። እንግዲህ እዚህ ጋር dot ስናስገባ ከስልካችን ውስጥ ይሄኛውን folder hide ያደርገዋል or ይደብቀዋል ማለት ነው። በዚህኛው folder ውስጥ የተለያዩ ፎቶዎቹ ሊኖሩ ይችላሉ፣ ቪዲዮዎቹ ሊኖሩ ይችላሉ። ከጋላሪ ጭምር ይደብቃል ማለት ነው። እንደምትመለከቱት folder ን hide አድርጓል። መጠቀም ስትፈልጉ እዚች ሶስት dot ኧ ላይ አንዴ click ታደርጋላችሁ። ከዛ show በሚለው ላይ አንዴ click እናደርጋለን። እዚህ ጋር show hidden files፣ አሁንም በዚህኛው folder ላይ ጫን አድርገን እንይዛለን። ከዛ እዚች ሶስት dot ኧ ላይ አንዴ click እናደርጋለን። Rename፣ ይችኛውን dot እናጠፋለን ማለት ነው። እንግዲህ በዚህ መልኩ private የሆኑ መረጃዎችን ምንም አይነት ሶፍትዌር መጫን ሳይጠበቅባችሁ መደበቅ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ comment እንዲሁም ለቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።